እንግዲህ ቤተሰብ ይኸው መረጃ ይዘንላችሁ መጥተናል ማለት ነው። ዊናና እንዲሁም ማርክና ሄሉ ያሉበትን ሁኔታ እንግዲህ ኢንሻአላህ ውሸት ነው ይታረቃሉም እየተባለ ነው። እኛም ደግሞ በተስፋ እንጠብቃለን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዙዙ ቻናል ቤተሰቦች ሰላም ሰላም ብለናል። በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። Share፣ like፣ subscribe እያደረጋችሁ እንድታበረታቱን በትህትና እንጠይቃለን። ነባሮች እጅግ እናመሰግናለን። በርቱ፣ ጠንክሩ ለምትሉን ሁሉ እናመሰግናለን ማለት ነው። እንግዲህ ዛሬም ብዙዎቻችን በሄሉና በማርክ ጉዳይ በጣም ተጨንቀናል። ዊናስ ያናክል ለምን አለቀሰ? ምን ቢፈጠር ነው ብለን ብዙዎቻችሁ አዝነን አስበናል ማለት ነው። እንግዲህ ይሄው ከሙቤ ጋር የተጻጻፉት text ደርሶናል እና ውሸት ነው ይታረቃሉ፣ ያው ዝም ብሎ ነገር ነው፣ አንዳንድ ነገር ይፈጠራል ምናምን እየተባለ ነው። እኛም ደግሞ በተስፋ እንጠብቃለን። ይሄ ነገር ውሸት ሆኖ እነሱ እንደ ድሮ ሳቃቸውና ደስታቸው ተመልሶ ማየት እንፈልጋለን ማለት ነው። ይሄ የብዙዎቻችን ደስታና ምኞት ነው። መቼም አይጣሉም እነሱ ኢንሻአላህ ታርቆ ደስተኛ ሆኖ የድሮ ሳቃቸው፣ የድሮ ፈገግታቸው፣ የድሮ ጫወታቸው እንዲሁም prank ኣቸውና ቀልዳቸው ይመለሳል የሚል ሙሉ ተስፋ አለኝ በአላህ ላይ። በአላህ ደግሞ መቼም ተስፋ አልቆርጥም። لا تقنطوا من رحمة الله። ይታረቃሉ፣ ተመልሶ ይመጣሉ። ያው ባለትዳር ስትሆኑ ከሰው ልጅ ጋር ስትኖሩ ከብዙ እንኳን እንደዚህ ተፋቅራችሁ እንደዚህ ተዋዳችሁ ቀርቶ normal ጓደኛ ስትሆኑ ራሱ በምትወዱ ሰው ላይ የሆነ ችግር ይፈጠራል። ያው ያንን ነገር በመነጋገር በትዕግስት ይፈታል ማለት ነው። በአንድ ጊዜ ለምን እንዲህ ያልሆነ ማለት ሚዲያ ላይ ወጥቶ የሳቀ ሁሉ ደግሞ ደስተኛ ነው ማለት አይደለም። ሁሉም ሰው በውስጡ የራሱ የሆነ ነገር አለው ማለት ነው። ያ ስለሆነ የሳቀ ሁሉ እውነት ደስተኛ አይደለም። እኛ ስንስቅና ስንደሰት እውነት ደስተኛ ሆነን አይደለም። ያው የልቤን መከፋት ልቡና ያውቃል፣ ጥርሴ የሚቸግረው ለሁሉም ሲቃል ነው መሰለኝ የሚለው እና እንደዛ ስለሆነ አሁንም ደግሞ እነዛ ሰዎች ታርቆ ደስተኛ ሆኖ የተለያዩበት ችግር እንግዲህ ተፈቶ እንደሚመለሱ ደግሞ ሙሉ ተስፋ አለኝ። ምክንያቱም እነሱ አሁን ብዙ ነገር አውጥተን አውርደን ብዙ አድርገን ምናምን እያሉ ነበረ። በእርግጥ እንደዚህ አይነት ነገር ያለባቸው ሰዎች አይመስሉም ነበረ። ብዙ አውርተናል፣ ብዙ አድርገናል አሉ። ግን ስናያቸው ደግሞ ደስተኛ ሆኖ ደስ የሚሉ በቃ ደስ የሚል ስሜት ያላቸው ደስ የሚሉ ሰዎች ነበሩ እና ደግሞ አሁንም ደግሞ ያ ደስታቸው እንደሚመለስ ሙሉ ተስፋ አለኝ። ሁላችሁም በምታምኑት በምታመልኩት ያድነኛል፣ ጸሎቴን ይሰማል፣ ዱዓዬን ይሰማል የምትሉትን ዱዓ ጸሎት በማድረግ ሙስሊሞች በዱዓ ክርስቲያኖች በጸሎት አግዟቸው። እንግዲህ የውስጣቸውን ችግር የውስጣቸውን እንትን አላህ እንዲፈታላቸው የውስጣቸው ነገር ተፈቶ ተሳክቶላቸው ተስተካክሎ እንዲመጡ ሙሉ ተስፋ አለን ማለት ነው። እና ብዙዎቻችሁ ደግሞ ዝምድና አላቸው እህቱ ናት፣ ጭራሽ እህቱን አያውቅም እንደ እህቱን፣ ኧረ እናንተ እስከፋ የአክስቱ ልጅ ናት። አንዴ ደግሞ የእሷ እናት ያው ስለሌለች እንዳለች ባይታወቅም አንዴ የእሷ እናትና የእሱ አባት ክስታማሞች የክስታማሞች ልጆች ናቸው። እንግዲህ ሚዲያ ላይ ምን ተባለ አይባልም። አንድ ጊዜ የሆነ ነገር ከተፈጠረ በኋላ በቃ የሌለው ያለው ነው የሚለፈለፈው። ለማናቸውም እነዚህ ልጆች ዛሬም ነገ መቼም አይለያዩም። ሁላችሁም ዱዓ ጸሎት እያደረጋችሁ እነዚህ ልጆች ከጎናቸው እንሆን፣ እንዲመለሱ ደስታቸው እንዲመለስ በውስጣቸው ያለውን ችግር አላህ ያስወግድላቸው ብለን ዱዓ እናደርጋለን። ምክንያቱም ዘመድ ቢሆኑ ቢያንስ አይለያዩም ነበረ። ምክንያቱም የጋብቻ ነገር ሳይሆን ዝም ብሎ ቪዲዮ እንኳን ይሰሩልን ነበር። ይሄ ግን ዝምድና ቢሆን ግን ይናገሩ ነበረ፣ አይደብቁትም። ግን ምን አይነት ችግር እንደሆነ ደግሞ አናቅም። ቢያንስ እንኳን እኛን ተውና ማርክ ቡራውና ኤፋ ምንም ያወቅነው ነገር የለም ብለዋሉ። ስለዚህ እነሱ እንኳን የዝምድና ነገር ቢሆን እነሱ ያውቁታል። እና ምን እንደተፈጠረ እንግዲህ ይሄ ነገር ነው ያለያየን ብሎ ትተነዋል፣ ተመልሰናል ብሎ እንደሚመጡ ደግሞ ሙሉ ተስፋ አለኝ ማለት ነው። እንግዲህ ለዚህም ቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱን ማለት ነው። ከውሸት የጸዱ እውነቶችን ይዘንላችሁ እንመጣለን። እኛም ትልቅ ቦታ ደርሰን ደግሞ የነገ ቀን ሰዎችን ለመርዳት ያበቃናል። እኛንም አበረታቱን። ያው የሰው ልጅ መነሻው እንጂ መድረሻው አይታወቅም። የሰው ልጅ አይናቅም፣ መድረሻው አይታወቅም ነው። ስለዚህ ዛሬ በ2000 ብንሆንም ነገ ደግሞ 200,000 እንገባለን። በአላህ መቼም ተስፋ አንቆርጥም። Share እያረጋችሁ ይሄ ቪዲዮ ለብዙዎቹ እንዲደርስ፣ ለተጨነቁት እንዲደርስ አድርጉት። Share እያደረጋችሁ አድርሱት ማለት ነው። እንግዲህ የእነሱ ጉዳይ ያው የናክል ፍንጭ ሰጥተናቸዋል። እኛም የቻልነውን ለማጣራት እየሞከርን ነው። እንግዲህ እኔ በጣም ነው ያዘንኩት። እነሱ እንደዚህ ብሎ ከሰሩ ቀን ጀምሬ ልክ አይደለውም። የምሰራው ስራ ራሱ በቃ የሆነ አለ አይደለ፣ ድስቱን ከፍቼ ተዋለው። አንዴ በቃ ማላደርገው ነገር ጠይቁ፣ ማላደርገውን ማለት ነው። እና በጣም ከባድ ስለሆነ እስኪ አንድ ላይ ሆኖ የምናይበትን ጊዜ ደግሞ ቅርብ ያድርገው። የድሮ ደስታቸውና የድሮ ሳቃቸው የድሮ ቀልዳቸው ተመልሶ ማየት ናፈቀኝ። የምሬን ነው የምላችሁ። ኢንሻላህ ደስታዬ ይመለሳል። የእነሱም ደስታ ተመልሶ እንደሰታለን። በድጋሜ ለዚህ ቻናል አዲስ ከሆናችሁ share፣ subscribe፣ like ማድረጋችሁን አትርሱ። እንዲሁም በርቱ፣ ጠንክሩ ብላችሁ ለምታበረታቱን በሙሉ እጅግ እናመሰግናለን። ለእናንተ ላቅ ያለ ምስጋና ነው ያለን። ትችላላችሁ፣ ቪዲዮ ስሩ፣ ጎበዝ ናችሁ እኮ ብላችሁ የምታበረታቱን በሙሉ የምር ቃል የለንም ማለት ነው። Thank you ብለናል። ሌሎቹ ደግሞ አዳዲሶች ቻናሉን share እያደረጋችሁ subscribe እያደረጋችሁ እንድትቀላቀሉ በትህትና እንጠይቃለን ማለት ነው። በቀጣይ አዳዲስ ነገሮችን ደስ የሚሉ ዜናዎችን ይዘንላችሁ እስከምንመጣ የረበና ሰላሙ፣ እዝነቱ፣ ራዲየቱ፣ በረከቱ አይለያችሁ እያልኩኝ እሰናበታቸዋለሁ። እንግዲህ ቪዲዮዬን ማገባደጃ ደርሻለሁ። ሁላችሁንም ባላችሁበት ጀሊሉ ይጠብቃችሁ፣ ከክፉ ነገር አላህ ይጠብቃችሁ፣ ወጥቶ ከመቅረት ከድንገተኛ አደጋም ይሰውራችሁ። አፍቅሮ ከማዘን በልቶ መመዘን ይላል ያገሬ ሰው። አፍቅራችሁ የወደዳችሁትን ሰው ከማጣትም አላህ ይጠብቃችሁ። ያፈቀራችሁትን ምን ነበረ እሱም አፍቅሯችሁ እናንተም አፍቅራችሁ ተዋዳችሁ ደግሞ አንድ ላይ ለመኖር ያብቃችሁ ማለት ነው። እነዚህም ልጆች ደስታቸውን አላህ ይመልስላቸው፣ በውስጣቸው ያለውን ችግር አላህ ይፍታላቸው። እንግዲህ ሁሉም መፍትሄ ፈጣሪ ጋር ነው ያለው። ያው እኛ ምንም ማድረግ አንችልም፣ እሱ ሁን ያለው ይሆናል። እና ውድ ቤተሰቦቼ ሰላም፣ ፍቅር፣ አንድነትን አብዝቼ ተመኘውላችሁ። ባላችሁበት ጀሊሉ ይጠብቃችሁ። Share like እያረጋችሁ አበረታቱኝ። ሁልጊዜም እኔው ከእናንተ ነኝ፣ እናንተም ከኔ እንድትሆኑ አላህ ሰላሙን ያብዛልን ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ አንድነት አብዝቼ ተመኘውላችሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።